الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. الأصل الثالث ሶስተኛው መሰረታዊ ነጥብ ይሆናል። ከሶስቱ መሰረታዊ ነጥቦች ሶስተኛውን እንመለከታለን ማለት ነው። ሶስቱ ኡሱል ሰላሳዎች ምንድን ነበር ያለው? معرفة العبد ربه ودينه ونبيه محمد صلى الله عليه وسلم بالأدلة በመረጃ በመደገፍ አላህ Subhanahu Wa Ta'ala ማወቅ፣ ጌታውን ሊያውቅ አንድ ባሪያ፣ እንዲሁም ዲኑን ሊያውቅ፣ መጨረሻ ደግሞ ነብዩን عليه الصلاة والسلام ሊያውቅ ብለን ይሄንን ብለን ነበር። ሁለቱን ተመልክተናል። አንድ ባሪያ ጌታውን አላህ Subhanahu Wa Ta'ala ማወቅ ይሄን አሳልፈናል። እንዲሁም ደግሞ ዲኑን ሃይማኖቱን ማወቅ ይሄንንም አሳልፈናል። ዛሬ መልእክተኛውን ነቢይን عليه الصلاة والسلام ማወቅ የሚለው ላይ ነው ያለነው። እስኪ እንጀምረው። معرفة نبيكم ነብያችሁን ማወቅ ነው። ሙሐመድን صلى الله عليه وسلم ነቢይ ሙሐመድን عليه الصلاة والسلام ማወቅ ነው። وهو محمد عليه الصلاة والسلام محمد بن عبد الله ابن عبد المطلب بن هاشم وهاشم من قريش وقريش من العرب والعرب من ذرية إسماعيل بن إبراهيم الخليل. محمد بن عبد الله ሙሐመድ ስማቸው ነው። እብን ዓብድላህ አብዱላህ አባታቸው፣ እብን ዓብዱል ሙጠሊብ አያታቸው፣ እብን ሃሽም ቅማያታቸው እያለ ይቀጥላል። ሃሽም ያው አምር ብን አብድ መናፍ ይባላል። የአብድ መናፍ ስም ደግሞ አልሙጊራ እብን ቁሰይ እያለ እብን ኪላብ፣ እብን ሙራ፣ እብን ከዕብ፣ እብን ሉአይ፣ እብን ጋሊብ፣ እብን ፊህር፣ እብን ማሊክ፣ እብን ነድር፣ እብን ኪናና፣ እብን ኹዘይመተ፣ እብን ሙድሪከተ፣ እብን ኢልያስ፣ እብን ሙضር፣ እብን ኒዛር፣ እብን ማዕድ፣ እብን አድናን إلى هنا معلوم الصحة እስከዚህ ድረስ ዘራቸው የነቢ عليه الصلاة والسلام የተረጋገጠ ነው ማለት ነው። متفق عليه بين النسابين በነሳቦች በዘር ቆጣሪዎች መካከል ተስማምተውበታል። ولا خلاف فيه البتة እስከ አድናን ድረስ ምንም አይነት ግጭት የላቸውም። وما فوق عدنان ከአድናን ጀምሮ እስከ እስማኤል ድረስ በሚቆጠረው ጉዳይ ላይ ግን مختلف ናቸው፣ የተለያዩ ስሞች ላይ ማለት ነው። እስማኤል ጋር ይያያዛል። ይህም ኺላፍ የለም። እብን ኢብራሂም የኢብራሂም ልጅ እስማኤል እዛ ጋር ይገናኛል። የነቢ عليه الصلاة والسلام ዘር ማለት ነው። وعلى نبينا وسلم وإسماعيل هو الذبيح على القول الصواب በትክክለኛው ሙፈሲሩ ዘንድ ባለ እንደዚሁ ገለጻ ዘቢሑ አንደኛው ማን ነው? አያታቸው እስማኤል ማለት ነው። የኢብራሂም ልጅ أنا ولد الذبيحين أنا ابن الذبيحين እኔ የሁለቱ የዘቢሐይን ልጅ ነኝ ብለዋል። አባታቸውም አብደላህ ለዘብሕ ቀርበው ነበር። እንዲሁም ነቢዩላህ እስማኤልም ለዘብሕ ቀርበው ነበር። ስለዚህ ተሰጥተው ነበር ማለት ነው ለዘብሕ أنا ابن الذبيحين ብለው ተናግረዋል። ስለዚህ ነቢዩ عليه الصلاة والسلام ሙሐመድ እብኑ አብድላህ ናቸው። አብደላህ ልጅ እብን አብዱል ሙጠሊብ የሙጠሊብ ልጅ የአያታቸው ማለት ነው። እብን ሃሽም ቅማያታቸው ከዛ ምንጅላት እያለ ይቀጥላል። وهاشم ሃሽም من قريش የቁረይሽ ጎሳ ነው። ትልቁ የዘር ሐረግ ግንዱ ነው ቁረይሽ። ሃሽም ደግሞ የቁረይሾች ጎሳ ነው። وقريش ቁረይሽ የምትባለው ጎሳ ደግሞ ይህ ትልቅ ጎሳ من العرب ካጠቃላዩ ስንመለከተው ከአረቦች ትልቁ ጎሳ ነው። ከአረብ ጎሳ የሆነ ነው ማለት ነው። አረቢያዎች ናቸው። والعرب አረቦች ደግሞ እንላለን። አሁን ቁረይሽ የአረብ ጎሳ፣ አረብ ደግሞ من ذرية إسماعيل የእስማኤል ልጆች ናቸው፣ የእሳቸው ዘር ናቸው። እብን ኢብራሂም አልኸሊል ታላቁ የአላህ ወዳጅ የሆኑት የኢብራሂም ልጅ እስማኤል የእሳቸው ዘር ናቸው አረቦች። የአረቦች እንትን ቁረይሽ ደግሞ የአረብ ዘር ነው። የቁረይሽ ዘሮች ደግሞ እነማን ይፈጠራሉ ማለት ነው? ነቢ عليه الصلاة والسلام ማለት ነው። ቁረይሽዬ ናቸው ጎሳቸው ማለት ነው። ስለዚህ ቁረይሾች መካከል ነው ነቢ عليه الصلاة والسلام የተላኩት። على نبينا በእኛም ነብይ ላይ وعليه على نبينا በእኛም ነብይ ላይ وعليه በኢብራሂምም በኢስማኤልም أفضل الصلاة والسلام የአላህ ምርጥ ውዳሴና ምርጥ ሰላም ለነሱ ይሁንና ይገባቸውና በእነዚህ ያው ዘሩን እንዳያያዝ ነው ማለት ነው። ነብዩ عليه الصلاة والسلام وله من العمر ከእድሜ وله من العمر ከእድሜ ያሳልፈዋል 63 سنة 63 ዓመታትን ዱንያ ምድር ላይ አሳልፈዋል። ዱንያ ምድር ላይ 63 ዓመትን ነብዩ عليه الصلاة والسلام አሳልፈዋል። ودليل ذلك 63 ማለት ነው።
33 ነው 63። ودليل ذلك ما أخرجه البخاري ومسلم عن عائشة بنت أبي بكر الصديق رضي الله تعالى عنها። ከሌላ ነው የምነግራችሁ። ነቢዩ عليه الصلاة والسلام ወደ 63 ዓመት እዚህ ዱንያ ላይ ለማሳለፋቸው ማስረጃው ምንድነው? የአኢሻ ሐዲስ ነው። አይሻ ቢንት አቢ በክር وعن معاوية بن أبي سفيان صخر بن حرب رضي الله تعالى عنه واللفظ له قال እንዲህ ይላሉ፣ قبض رسول الله صلى الله عليه وسلم መላእክተኛው ከዛ ዓለም በሞት ተለዩ። وهو ابن 63 سنة 63 ዓመት ዕድሜ ላይ ሆነው መላእክተኛው ከዛ ዓለም በሞት ተለዩ ብላ አይሻ رضي الله تعالى عنها እንዲሁም ሙዓዊያ እብኒ አቢ ሱፊያን የተያዘ ዘገባ ነው። ومات أبو بكر وهو ابن 63 እንዲሁም አቡበክር ስዲቅ 63፣ وقتل عمر وهو ابن 63 ዑመርም 63 وأنا ابن 63 እኔም እንደዚሁ 63። أخرجه مسلم، ሙስሊም ዘግበውታል ሐዲስን። وجاء عن غيرهما انظروا في المرحلة الثانية إن شاء الله تعالى ያው ይሆናል ማለት ነው። ይህንን ነቢዩ عليه الصلاة والسلام እስከ እድሜያቸው ድረስ ያለውን ተመልክተናል። ገባ ልላችኋለሁ የሆነ ነገር አሁን ስሙ ዝም ብላችሁ ነቢዩን ማወቅ። ነቢዩ ስማቸው ማን ነው? ሙሐመድ ብኑ አብዱላህ እብኒ አብዱል ሙጠሊብ እብኒ ሃሽም ይቀጥላል እስከ አድናን ድረስ። متفق ነው بين النسابين በዘር ቆጣሪዎች መካከል ምሁራኖች መካከል የተስማሙበት ጉዳይ ነው ብለናል። وهاشم من قريش ሐሽም ደግሞ የቁረይሽ ጎሳ ነው ብለናል። ቁረይሽ ደግሞ من العرب የዓረብ ትልቅ ጎሳ ነው ብለናል። والعرب አረቦች ደግሞ من ذرية إسماعيل بن إبراهيم الخليل ከሳቸው የእሳቸው አብራክ ናቸው ማለት ነው። የእስማኤል ዘር አረቦች ደግሞ ከእስማኤል ዘር የሚወጡ ናቸው። ባይሆን ጁርሁም الأولى ና ጁርሁም الثانية የሚባል የራሱ ጎሳ አለ። عربا عاربة ና عربا مستعربة የሚባል አለ። ይሄ እኔ ስካውት ስትገቡ የምታውቁት ነው። አሁን ዋናው ጥቅም ነው ነብዩ عليه الصلاة والسلام እና ቁረይሾች አብዛኛው የአረብ ክፍል የእስማኤል ዘር ነው የሚለውን ነገር እንይዝና እናልፋለን ማለት ነው። ተግባብተናል። ነብዩ عليه الصلاة والسلام ዱንያ ምድር ላይ ምን ያክል ኖሩ ከተባለ 63 سنة 63 ዓመት ዕድሜ ነው ያሳለፉት ብለን እንይዛለን። ማስረጃ አለ ወይ? አዎ። ይህማ ودليل ما أخرجه البخاري ومسلم ብለን የአይሻን ሐዲስ ተናግረናል። የሙዓዊያንም እንደዚሁ ነቢዩ عليه الصلاة والسلام 63 ዓመት እንደነበሩ አቡበክርም እንደዚሁ ዑመርም እንደዚሁ ብለን ተመልክተናል። ይሄንን ተረሳችኛል እስከ እድሜያቸው ድረስ منها 40 بالنبوة እቀጥላችኋለሁ። አሁን ቀጥ ብላችሁ ስሙ። أي من الأصول الثلاثة التي يجب على الإنسان معرفتها وهي معرفة العبد ربه ودينه ونبيه እነዚህን ማወቅ أصول الثلاثة ማለት እነዚህ ናቸው። ሶስቱ መሰረታዊ ሁለቱ አልፈውልናል። معرفته ሁለቱ አልፈውልናል። ነገር ግን ነብዩን عليه الصلاة والسلام ማወቅ ማለት ምንድነው? فتضمن خمسة أمور አምስት ነጥቦችን ይይዝልናል። ነብዩን ማወቅ ወደሚለው ስንመጣ አምስት ነጥቦችን ማየት አለብን። አንደኛ معرفته نسبا ዘራቸውን ማወቅ፣ የነብዩን عليه الصلاة والسلام ዘር ማወቅ፣ የዘር ሐረጋቸው ረሱሉ عليه الصلاة والسلام የዘር ሐረጋቸው أشرف الناس نسبا በዘር በኩል ከማንም በላይ ነው ዘራቸው። የነቢ عليه الصلاة والسلام ከምርጥ ዘር ነው የተወለዱት። فهو هاشمي قرشي عربي ናቸው። ሐሽሚይ ናቸው፣ ዝቅ ያለው ሐረግ ነው። ቁረሽይ ናቸው፣ ከፍ ያለው ጎሳ ነው። አረብይ ናቸው፣ በጣም ላይ ከፍ ያለው ማለት ነው። ተግባባን። فهو محمد بن عبد الله መሐመድ ብን አብድላህ ናቸው። እብኒ አብዱል ሙጠሊብ እብኒ ሃሽም إلى آخر ما قاله الشيخ رحمه الله እስከ መጨረሻው ድረስ ይቀጥላል። ይሄ አንደኛ የዘራቸውን ዘር ሐረጋቸው ከየት ተወለዱ የሚለውን ነገር በዚህ ዙሪያ እናጠነጥናለን ማለት ነው። አንደኛ ይሄ ነው። ሁለተኛ معرفة سنه እድሜያቸውን ማወቅ ነው። መላእክተኛው ነቢ عليه الصلاة والسلام ምድር ላይ ምን ያክል ኖሩ፣ በነቢይነት ምን ያክል አሳለፉ የሚለውን ነው የምንመለከተው። ይሄን ደግሞ ነቢ عليه الصلاة والسلام የተወለዱበት ቦታ፣ ሂጅራ የሄዱበት ቦታ እንዲሁም እድሜያቸው ይሄን የተመለከተ ስናይ له من العمر ብሎናል ሸህ መሐመድ ብን አብዱል ወሃብ رحمه الله አላህ ይዘንላቸውና له من العمر ከእድሜ መሐመድ ብን አብዱላህ ከእድሜ ምን ያክል አሳልፈዋል? 63 سنة 63 ዓመት በዱንያ ምድር ላይ አሳልፈዋል። አገራቸው وبلده مكة የተወለዱት መካ ላይ ነው። وهاجر ስደት ነው إلى المدينة ወደ መዲና ነው የተሰደዱት። ቆይ እመጣበታለሁ። እናንተ ዝም ብላችሁ ስሙ፣ የምታውቁትን ነገር ነው የምነግራችሁ። فقد ولد بمكة وبقي فيها 53 سنة። እቅራቱንና ተከታተሉና ወደ أصول الثلاثة መለስለታል። منها 63 ዓመት ዱንያ ላይ አሳልፈዋል ከተባለ منها ከ63ቱ 40 አርባው قبل النبوة ነብይ ከመሆናቸው በፊት አሳልፈውታል። 40 ዓመት ነብይ ከመሆናቸው በፊት አሳልፈዋል። و23 23ቱን ደግሞ في النبوة በነብይነት አሳልፈውታል። 40ውን قبل النبوة ካል ነብይነት ከተላኩ በኋላ ስንት ዓመት ቆይተዋል? 23 ዓመት። 23 እና 40 63፣ ጥቅል ዕድሜያቸው ይሄን ያክል ነው ማለት ነው። መልእክተኛው ነብይ عليه الصلاة والسلام ነብዩ عليه الصلاة والسلام ሪሳላ የተላኩበትና ነብይ የሆኑበት መልእክቱ ይለያያል። መጀመሪያ ነብይ ማለት ጌታው ያናገረው፣ አላህ Subhanahu Wa Ta'ala ያናገረው ማለት ነው። ለዚህም ነው ነብይ ኑቢአ ይላቸዋል። ኑቢአ ነብዩ عليه الصلاة والسلام ተወሩ፣ ተነገሩ፣ ነብይ ተደረጉ። بإقرأ بإقرأ اقرأ በሚለው اقرأ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم ما لم يعلم الذي علم الإنسان ما لم يعلم በዚህ ተላኩ እንትን ነብይ የሆኑ ማለት ነው። ነብይ عليه الصلاة والسلام نبئ አላህ Subhanahu Wa Ta'ala አናገራቸው። بإقرأ اقرأ አንብብ በሚለው በዚህ አላህ Subhanahu Wa Ta'ala ነብይ ያደረጋቸው። وأرسل ተላኩ ደግሞ ነብይነት ምንድነው? ማዕረግ ከፍ ማለት ቢያስተምርም ወደ ተልእኮ ደረጃ ባይደርስም ያው ጥሩ ቢያስተምርም ጥሩ አኽላቅ፣ ጥሩ ስነ ምግባር፣ የተውሂድ የሆነ ነገር አስተምሮት ቢሰጥም ነገር ግን እንደ ነብይ ገና ነብይ አንተ ሙርሰል ነህ እስከሚባል ድረስ ነብይ ይሆናል ዳዕዋ ቢያደርግም። ተግባባን አይደል? በአንዳንዶች ደግሞ ሲገልጹ ነብይ ማለት አላህ Subhanahu Wa Ta'ala ወህይ የላከለት ነገር ግን ولم يؤمر بتبليغه አድርስ ተብሎ ያልታዘዘ ነብይ ይባላል አሉ። ሙርሰል ሙርሰል ማለትማ الذي أوحى الله إليه شرعا ማለት ነው። ሸሪዓን አላህ ወህይ ራእይ ልኮለት وأمره بتبليغه በላድርስ ብሎ የታዘዘው ሙርሰል ሲሆን ዝም ብሎ ለሱ ብቻ የመጣለት ነብይ ይሉታል። ይሄ መሽሁር የሆነው ልዩነት ነው በሰዎች መካከል ታዋቂ የሆነው ነገር ግን ይህንን ዑለማዎች ይቃወሙታል። ይህን እኛ እናውቀዋለን። ሁልጊዜ ከጧት ጀምሮ የሚነገርልን ትልቁ ፈርቅ ይሄ ነው። ይህንን ዑለማዎች ይቃወሙታል። እንደዛ አይባልም። ነብይ ሆኖ እንዴት ነው ولم يؤمر بتبليغه የሚባለው? እንዴት አያደርስም? ያደርሳል እንጂ። ለምሳሌ የነብዩ ኡመት ውስጥ ያሉ ዑለማዎች ራሱ ዑለማ እንኳን ዒልም ከደበቀ በእሳት ልጓም ይለጎማል እየተባለ ነብይ ሆኖ እንዴት ነው ዳዕዋ የማያደርገው? ይህንን ገለጻ አልቀበለውም ነው ያሉት። ብዙዎች አንቀበለውም ብለዋል። አላመቱል አልባኒ ይህንን ነው የሚሉት ረሂመሁላህ፣ አላህ ይዘንላቸውና። ስለዚህ ነብይ ማለት ዳዕዋ ያደርጋል፣ ነገር ግን ሙርሰል ነህ ተብሎ ኪታብ እስከሚመጣለት ድረስ ምን ይሆናል ማለት ነው? ነብይ ይሆናል ማለት ነው። ገና ሙርሰልነት አይደርስም። ነብዩ عليه الصلاة والسلام نبئ بإقرأ نبئ ተነገራቸው፣ ከአላህ ራእይ መጣላቸው بإقرأ اقرأ በሚለው ጋሩ ሒራ ዋሻ ውስጥ በነበሩበት ሰዓት ነብዩ عليه الصلاة والسلام اقرأ የሚለው መጣ። ما أنا بقارئ አሉ ነብዩ عليه الصلاة والسلام። ጅብሪል ነበር እቅፍ አደረጋቸው በጣም እስከሚጨንቀኝ ድረስ ይላሉ። ይሄ ቡኻሪ መጀመሪያው ኪታቡ በዲእል ወህይ የሚለው ላይ የመጀመሪያው part ላይ ይህንን ነው የሚያመጣው رحمه الله ኢማሙ ቡኻሪ ማለት ነው። نبئ بإقرأ በኢቅራ ነቢ عليه الصلاة والسلام የነብይነት ማዕረግን አገኙ ረሱሉ عليه الصلاة والسلام። وأرسل ተላኩ بالمدثر يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر የሚለው በዚህ ደግሞ ነብዩ عليه الصلاة والسلام ሙርሰልነትን አገኙ ማለት ነው። ምን አላቸው አላህ? يا أيها المدثر አንተ ተከናናቢው ነብይ ሆይ አላቸው። ምክንያቱም ነብዩ عليه الصلاة والسلام ጋሩ ሂራ ውስጥ በጣም ተጨናንቀው ስለነበረ ጅብሪል ወህይ ባመጣበት ሰዓት ተጨናንቀው በጣም ጨንቋቸው ስለነበረ ፈጥነው ሂደው دثروني دثروني زملوني زملوني አሉ። ኧረ አከናንቡኝ አልብሱኝ አሉ። በሐራራ ሰዓት ራሱ ውስጣቸው በጭንቀት ምን ገባባቸው? ብርድ ገባባቸው። ነብዩ عليه الصلاة والسلام دثروني دثروني በጣም ጨንቋቸው ደንግጠው ነው። አልብሱኝ፣ አከናንቡኝ አከናንቡኝ አሉ ረሱሉ عليه الصلاة والسلام። አላህ ምን አላቸው? يا أيها المدثر አላቸው። አንተ ተከናናቢው ነብይ ሆይ ማለት ነው። يا أيها المزمل አንተ ተከናናቢው ነብይ ሆይ ማለት ነው። زمل بمعنى دثر፣ دثر بمعنى زمل ምን ማለት ነው? ከናነበ ማለት ነው። يا أيها المدثر አንተ ተከናናቢ ነብይ ሆይ قم فأنذر قم ተነስ فأنذر አስጠንቅቅ አላቸው አላህ Subhanahu Wa Ta'ala። ይኸው ወደ ሌላ ተላኩ። ተነስ አስጠንቅቅ አስተምር አላቸው። أرسل بالمدثر መልእክተኛው ነብይ عليه الصلاة والسلام ተላኩ ማለት ነው። وبلده የተወለዱባት ሀገር መካ ትባላለች። ነብዩ عليه الصلاة والسلام መላእክተኛው የተወለዱባት ምድር መካ የምትባለዋ የወህዩዋ አገር ታላቋ ኡሙል ቁራ የከተሞች እናት የሀገር እምብርት ትባላለች። لكل شيء أم ዋና አለው ለሁሉም ነገር። وأم الدولة وأم القرية ዓለማችን ላይ ላሉ ቀሪያዎች ሁሉ እናት እምብርት ማናት? መከቱል ሙከረማ የተከበረችዋ መካ ነው። እዛ ነው ነብዩ عليه الصلاة والسلام የተወለዱት ማለት ነው። ይሄ ተግባብተናል አይደል? እሺ እንትን በሉኝማ ቅድም ምንድን ነበር ያልኳችሁ? ስለ እድሜያቸው ነበር። እድሜያቸው ሂጅራ ያደረጉበት እንዲሁም ደግሞ የተወለዱበት ቦታ ብለን ነበር። መካ ተወለዱ። ነቢ عليه الصلاة والسلام 63 ዓመት ቆይተዋል ብለናል። ከ60 ውስጥ ረሱል عليه الصلاة والسلام ምን ያክል በነብይነት አሳልፈዋል? በነብይነት ስንት አሳልፈዋል? 23 ነው እኮ። እስከ 40 ድረስ እኮ ምንም እንትን አላሉም እኮ። በ40 ዓመታቸው ነው ነብይነት ማድረግ የመጣው። ተግባባን? ሶስተኛው معرفة حياته النبوة نبوية የነብይነትን እድሜያቸውን እንዴ ወይ 23 سنة 23 ዓመት ነው በነብይነት ያሳለፉት። فقد أوحي إليه وله 40 سنة 40 ዓመት እየሆናቸው ሳለ ነው ምን የመጣው ወህይ የጀመረው ለነብይ عليه الصلاة والسلام። ተግባባን? ይሄ ግልጽ ነው፣ ግልጽ ነው። كما قال أحد شعرائه እንዳለው ማለት ነው። وأتت عليه 40 فأشرقت شمس النبوة منه في رمضان ይላል ማለት ነው። ምን ብሎ ገጥሟል? وأتت عليه 40 40 ዓመት ሞላው፣ فأشرقت ከዛም በኋላ ፈነጠቀች አበራች አለ። شمس النبوة የንቡዋ ፀሐይ ፈነጠቀች አለ። منه ከነቢዩ عليه الصلاة والسلام في رمضان በረመዳን እያለ እየተናገረ ነው። ባይሆን ነቢዩ عليه الصلاة والسلام የተወለዱበት ቀን በስንተኛው ነው? ይሄ ኺላፍ አለበት። ወደ 6 7 አካባቢ ቀውሎች አሉ የሚል አለ። አንደኛ ሐታ ራሱ ወሩ ላይ ልዩነት አለ። ረቢዑል አወል ነው የተወለዱት፣ ረቢዕ አሳኒ ነው የተወለዱት፣ ረመዳን ነው የተወለዱት፣ የተለያየ ሙኻለፋ አለ። እንደ እድሜ ቆጣሪዎች ወይንም ደግሞ የእንትን ያላቸው ማለት ነው። ነብዩ عليه الصلاة والسلام እዚህ ደረጃ እዚህ ማዕረግ ላይ ይደርሳሉ ተብሎ ስላልታወቀ የተወለዱበት እድሜ አልተያዘም። ነገር ግን ንቡዋ ከመጣ በኋላ እያንዳንዷ ሂጅራ ያደረጉባት የዋሉባት ምን ያሉባት ተጽፎ መጥቷል። ከዛም በፊት ግን የተወለዱበትን አንከባክቦ ያዘ የለም።
ቀድሞ
ለዚህ ነው ረቢዑል አወል
አቆጣጠሩ ቀድሞ እንትን አመል ይላል ነበር።
عام الفيل በ عام الفيل አመት بعد عام الفيل በቀጣዩ አመት ማለት ነው የተወለዱት። እና ምንድነው የሚያደርጉት አሁን ረቢዑል አወል 9 የሚል አለ፣ ረቢዑል አወል 12 የሚል አለ፣ ረቢዑል አወል 18 የሚል አለ፣ 20ዎቹ ውስጥ የገባ አለ። ትክክሉ ራጂሁ ዘጠነኛው ነው። ነብዩ عليه الصلاة والسلام የተወለዱት በረቢዑል አወል በዘጠነኛው ራጂህ የሚባለው በምኖች ማለት ነው። በእንትን አቆጣጠር የጨረቃውን አቆጣጠር ወደ ሸምስ እያቀየረው በትክክለኛው አቆጣጠር ሲመጣ፣ ነገር ግን መሽሁሩ ታዋቂው በኡማው መካከል አሁን መውሊድ የሚያወጡበት ማለት ነው በስንት ነው? 12። ሐታ ወሩ ላይ እንኳን ልዩነት አለ። ወሩ ላይ እንኳን ልዩነት አለ። ነቢ عليه الصلاة والسلام ሁላችንንም ያስደስተናል። ነገር ግን ረሱል عليه الصلاة والسلام ያልሰሩትን 12ኛውን ረቢዑል አወልን እየጠበቁ ማውጣት ማለት ነብዩን እኛ በአመት አንድ ጊዜ አይደለም የምንወዳቸው። ነቢዩን عليه الصلاة والسلام በአመት አንድ ጊዜ አይደለም የምናስታውሳቸው። كل يوم وفي كل ساعة በሰገድን ቁጥር السلام عليك أيها النبي ورحمة الله وبركاته እንላለን። ነቢዩን عليه الصلاة والسلام በአመት ጠብቀን አይደለም የህይወት ታሪካቸው የምናስተምረው፣ እድሜ ልካችንን ስናስተምር ነው የምንኖረው። አመቱን ሙሉ ስናስተምር ነው መቆየት ያለብን እንጂ የረቢዑል አወል ጊዜ ተነስቶ ገና ዛሬ ላይ ብቅ የሚል ሰው ይሄ ሌላ ነው። እንደውም ብሎም እንኳን ከነቢ عليه الصلاة والسلام ጋር ተቃርኗል። ከነ አቡበክር ከነ ዑመር ጋር ተቃርኗል። አቡበክር እና ዑመር ያንን ሁሉ ከተማ እያስተዳደሩ ዑመር አንድ ጆሮ አጣል ለነብዩ የሚያደው ይህ እኮ በጣም የሚገርም እኮ ነው። በአሁኑ ሰዓት እኮ ወደ 40 ከተሞች የሚደርስ እኮ ከተማ ነው። እነ ኢራን በዘመኑ እነ ግብጽ፣ እነ ፓላስታይን፣ እነ ዮርዳኖስ፣ እነ ሊባኖስ፣ እነ ባህራይን፣ እነ ኩዌት፣ እነ ኳታር፣ እነ ኢራቅ፣ እነዚህ መሰል ሀገራቶች እንዳለ እኮ በሱ ጊዜ እኮ ነው እስከ ኡዝቤክ እስከ እስካሮች ድረስ እስከ መግባት እኮ ነው የደረሰው ጦሩ። ይሄ ሁሉ አገር ተከፍቶ አንዲት የሆነች የሚያርደው ግመል አጣ ዑመር ብን ኸጣብ። ታዲያ የታለ ታሪኩ የተመዘገበው? የለም። ውሸት፣ ቅጥፈት። ከነብዩ በላይ ከነ ዑመር በላይ ከነ አቡበክር በላይ ነብዩን እወዳለሁ የሚል ካለ فهو زاعم مجرد زعم፣ ይሄ ራቁቱን ውሸት ቅጥፈት ነው።
ነቢዩን عليه الصلاة والسلام በህይወታቸው መዋሳ ያደረጉ፣ ገንዘባቸውን አሳልፈው የሰጡ፣ የኔን ልጅ አግባልኝ እያሉ ያላቸውን ውድንም ርካሹንም የሰጡ ታላላቅ እንቁ ሶሐቦቻቸው ያላደረጉትን መውሊድ በዓመት ጠብቆ የሚደረግ ከሆነ هذا مخالف للشريعة ለሸሪዓ ተቃራኒ ነው። ምክንያቱም አላህ Subhanahu Wa Ta'ala اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዲኑ ሞልቷል። ከዚህ በኋላ የሚጨምር ካለ ዲኑ ላይ መጀመሪያ ያለው እየፈሰሰ ነው እንጂ የሚተካው የሞላ ነገር ላይ ምንም አይጨመርም። ስለዚህ ያለቀለት ጉዳይ ነው ይሄ። ይህን የሚያመጡ هؤلاء كذبة هم آكالون للسحت ሆዳሞች ናቸው። ለመብላት የፈለጉ ናቸው። ሆዳቸውን ለመሙላት ቦርጭ ለማውጣት የፈለጉ ናቸው። ቦርጩን እየነገደ ማውጣት ይሻላል። እንደዚህ በነብዩ ላይ እየለጠፈ ዲን ተጨማሪ እያመጣ መውሊድ እያለ ከዛቦች ናቸው። ሀታ ራሱ አብዛኛው ምንድን ነው ታሪክ ሶላት ነው። የነብዩ መውሊድ ይላል፣ ሶላት አይሰግድም። ነብዩን عليه الصلاة والسلام ከአላህ ጋር ራሱ የምንቀራረበው አላህ ፈርድ ባደረገው ነገር ነው። በጣም የምንቀራረበው ከዛ በላይ ወደ መቅረቢያ የለም ብሎ አላህ Subhanahu Wa Ta'ala ነግሮናል። ነብዩን عليه الصلاة والسلام ሱናቸውን ከሀሰተ ድረስ ያስተላለፉልን መልእክት አለ። ያዘዙትን መስራት የከለከሉትን መከልከል ነበር። እሳቸው የሌለው እሳቸው ያላዩትን ሰሃቢዎች ያላዩትን ዛሬ ላይ ቆፍሬ ያወጣሉ ይላል። ከየት አባቱ ነው ቆፍሮ የሚያወጣው? የለም ወላሂ هذا كذاب ቀጣፊ ነው። ነብዩን የሚወድ እንደዚህ አይደለም። እንደዚህ አይደለም ነብዩን መውደድ። الرابع አራተኛው لماذا كان نبيا ورسولا ነብዩ عليه الصلاة والسلام ሙርሰል የሆኑት መልእክተኛ የሆኑት እንዲሁም ነብይ የሆኑት በምንድን ነው? እስካሁን ያቀረባችሁን እኮ ነው የምዳስሰው። እናንተ ዝም ብላችሁ አዳምጡ፣ ችግር የለም አቅርቻችኋለሁ በስሙ። فقد كان نبيا حين نزل عليه قول الله تعالى ይህ የአላህ ቃል ሲመጣ ነው ونبئ باقرأ ያላቸው። በኢቅራእ ነው ነብይ የተደረጉት አለ። اقرأ አንብብ باسم ربك الذي خلق በዛ በፈጠረው ጌታ በፈጠረው ሁሉን ነገር በፈጠረ በሆነ ጌታ በሱ ስም አንብብ። خلق الإنسان من علق እንዲሁ ከረጋ ደም ወይንም ደግሞ አልቀት መሰል ከሆነ ነገር የሰው ልጅ የፈጠረ ከሆነ በሆነው ጌታ ስም በሱ በረከት በሱ ስም አንብብ አላቸው። اقرأ وربك الأكرم الذي ያ ጌታ علم بالقلم በብዕር ያስተማረ የሆነ በብዕር በቀለም ያስተማረ علم الإنسان የሰው ልጅ ያስተማረ ما لم يعلم ጭራሽ የማያውቀውን የነበረ። ይኸው አሁን በጽሁፍ እንግባባለን፣ በተለያየ ነገር እንላላካለን። ብዙ ነገር አላህ Subhanahu Wa Ta'ala የሰው ልጅ አሳውቋል። አላህ Subhanahu Wa Ta'ala በዚህ ነው ጅብሪል መጣና ይሄን አነበበላቸው። ما أحسن القراءة ما أنا بقارئ አሉ። ኧረ እኔ ማንበብ አልችልም። ጭምቅ አደረገኝ፣ ጨነቀኝ ጨነቀኝ፣ እንደገና ለቀቀኝ። አሁንም اقرأ አለ። ما أنا بقارئ እኔ የማነበው ነገር አላውቅም አልኳቸው አልኩት አሉ። ما أحسن القراءة አሁንም እቅፍ አደረገኝ፣ አሁንም ለቀቀኝ። በሶስተኛው ላይ اقرأ باسم ربك الذي አለና መራቸው ነብዩ عليه الصلاة والسلام። ተግባባን። ثم كان رسولا ከዛ ነቢ عليه الصلاة والسلام ሆኑ። حين نزل عليه قوله تعالى ይህ የአላህ አንቀጽ በወረደላቸው ጊዜ መልእክተኛው ነቢ عليه الصلاة والسلام ሆኑ። ምን ሙርሰል ሆኑ ነቢ عليه الصلاة والسلام። ከዛም በኋላ በል ተነስ አስተምር አላቸው። በል ተነስ አስተምር አላቸው። በቂራአቱ ላይ ኑና ተከተሉ። بعثه الله አላህ ላካቸው መልእክተኛውን بالنذارة በማስጠንቀቅ عن الشرك ከሽርክ በማስጠንቀቅ ላካቸው አላህ። بعثه الله አላህ ላካቸው ሙሐመድን عليه الصلاة والسلام بالنذارة በማስጠንቀቅ ላካቸው عن الشرك ከሽርክ አስጠንቅቅ ብሎ ላካቸው መልእክተኛውን። ويدعو እንዲጠሩ ላካቸው إلى التوحيد አላህን በብቸኝነት ወደ ማምለክ ጥሪ እንዲያደርጉ ላካቸው አላህ። ለዚህ ማስረጃው والدليل قوله تعالى ለዚህ ማስረጃው ደግሞ ይሄ አላህ ቃል ነው። ወደ ቅራአት ተመልሻለሁ። ኡሱሉ ሰላሳ ነው የምትከታተሉት። بعثه الله بالنذارة عن الشرك ከሽርክ እንዲያስጠነቅቁ አላህ Subhanahu Wa Ta'ala ላካቸው። ويدعو للتوحيد ወደ ተውሂድ እንዲጣሩ አላህ Subhanahu Wa Ta'ala ላካቸው። والدليل قوله تعالى ማስረጃው ደግሞ ይሄ አላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? يا أيها المدثر አንተ ተከናናቢ ነብይ ሆይ قم فأنذر ተነስና አስጠንቅቅ አላቸው። አስተምር፣ ተነስ፣ አስጠንቅቅ عن الشرك በል ከሽርክ አስጠንቅቅ አላቸው። ይኸው بعثه الله بالنذارة ለምን? لأن الله تعالى قال قم فأنذر ተነሳ አስጠንቅቅ ብሏቸዋል። በማስጠንቀቅ ነው የላካቸው። ከምንድን ነው የሚያስጠነቅቁት? عن الشرك ከሽርክ ነው የሚያስጠነቅቁት። ምክንያቱም በዛን ሰዓት መካም ወይም በካዕባ ዙሪያ ላይ የነበረው ወደ 360 ጣዖት ነበረ። ያንን በማንኮታኮት ላይ ነው ነቢ عليه الصلاة والسلام የላካቸው። አሁንም ዓለማችን ላይ ብዙ ጣዖታት አለ። ሀታ ሙስሊሙ ማህበረሰብ ራሱ ዶሪህ እያለ ያዘጋጀው ማለት ነው። ይሄ የወጣለት የሆነ አደገኛ ጣዖት ነው። አደገኛ قم فأنذر ተነሳ አስጠንቅቅ፣ وربك فكبر وربك ጌታህን አላህን فكبر أي فعظمه አልቀው አልቀው بالتوحيد በተውሂድ አልቀው በብቸኝነት በመገዛት አልቀው ማለት ነው። وثيابك ልብስህን ወይንም ደግሞ ስራህን فطهر አጽዳ፣ ስራህን አጽዳ። ثياب بمعنى العمل ተብሎ ተፈስሮ ማለት ነው። عملك فطهر من الشرك والرياء ከይሉኝ ከይስሙልኝ ከተለያየ ነገር አጽዳ፣ ከሽርክ አጽዳ፣ ጽድት ያለ ስራ ስራ፣ ኢኽላስ ይኑር። وثيابك ልብስህን فطهر አጽዳ ከነጃሳ በዘን ፈስረዋል ዑለማዎች። والرجز أي الأصنام ጣዖታትን ማለት ነው። والرجز ጣዖታትን فاهجر أي فاترك ራቅ፣ ተው፣ ተከልከል፣ ጋር ወይንም ደግሞ ምን አድርግ ማለት ነው፣ አኩርፍ ማለት ነው አይደል? እኛ የምናውቀው ያ ሀጅር ማድረግ ማለት ምን ማለት ነው? ጀርባ መስጠት ማለት ነው። ጀርባ መስጠት ጣዖት የሚባል አጠገብ እንዳትደርስ እያለ والرجز ጣዖታትን فاهجر ተው፣ እራቅ፣ ከሷ እራቅ፣ ከሷ ጽዳ አላቸው። ولا تمنن አትለግስ፣ አትችር፣ تستكثر ብዙ እጥፍ ለማግኘት ብዙ ለማግኘት። አንዳንድ ሰው አንተ ጋር የተወሰነች ሀዲያ ያመጣና ይሰጣል፣ ካንተ ብዙ ተቀብሎ ይሄዳል አይደል እንዴ? እንደዛ አይነት አለ። አንድ በግ አምጥተው ይሰጡና ከነቢ አለይሂ ሰላቱ ሰላም ብዙ ጠራርጎ ለመሄድ ይደረግም ነበር። ነቢ ብዙ ሰዎች እንደዚህ የሚያደርጉበት አጋጣሚ አለ። አሁንም ራሱ አለ። ትንሽ የሆነች ነገር ይሰጥና እሱን ሰውየው መጠየቅ ሲፈራ ምንድነው የተወሰነች ሙዝ ይዞ ይሄዳል ሀዲያ፣ ከዛ ጥሩ ነገር ይዞ ይመለሳል ማለት ነው። እና ነቢይን አለይሂ ሰላቱ ሰላም እየከለከላቸው ነው። ወላ ተምኑን አትለግስ፣ አትስጥ፣ ተስተክፊር ብዙ እጥፍ ፈልገህ፣ ወሊረቢከ ለጌታ ፈስቢር ጽና አላቸው። ለጌታ ዳዕዋ ስታደርግ ምን መዓት መከራ መምጣቱ አይቀርምና ጽና አላቸው አላህ Subhanahu Wa Ta'ala። ተግባባን አይደል? ይሄ ግልጽ ነው። አምስት ይሄ فصل في تفسير آيات المدثر ሌላቸው ومعنى قم فأنذر ومعنى ማለትም ትርጉሙ قم فأنذر ተነስ አስጠንቅቅ የሚለው ማዕናው ينذر عن الشرك ከሽርክ ነቢ عليه الصلاة والسلام እንዲያስጠነቅቁ ነው። قم ተነስና فأنذر አስጠንቅቅ ማለት ينذر عن الشرك መልእክተኛው ነቢ عليه الصلاة والسلام ከሽርክ እንዲያስጠነቅቁ ነው። ويدعو إلى التوحيد ወደ ተውሂድ ጥሪ እንዲያደርጉ ነው قم فأنذر ያላቸው። ዝም ብሎ ማስጠንቀቅ ብቻ አይደለም። ስለዚህ ምንም ያደርጋሉ? ወደ ተውሂድም ጥሪ ያደርጋሉ ነቢ عليه الصلاة والسلام። ከሽርክ አስጠንቀቅ፣ ويدعو إلى التوحيد ወደ ተውሂድም ጥሪ እንዲያደርጉ አላህ Subhanahu Wa Ta'ala አዘዛቸው። وربك فكبر وربك فكبر ጌታህን አልቀው የሚለው أي عظمه بالتوحيد በተውሂድ አልቀው ማለት ነው። በተውሂድ አልቀው ጌታህን። وثيابك فطهر ልብስህንም አጽዳ አላቸው። ስራህንም አጽዳ። أي طهر أعمالك ስራህን አጽዳ። ከምን عن الشرك ከሽርክ አጽዳው፣ ሽርክ እንዳይቀላቀልበት። ሽርክ የገባበት ነገር هباء منثورا የተበተነ አቧራ ቲባ ይሆናልና ጥቅም የለውምና። والرجز ጣዖታትን فاهجر እራቅ ማለት الرجز رجز ማለት الأصنام ጣዖታት ማለት ነው። رجز ማለት أصنام ማለት ነው። በሌላ አረብያ ቅርብ በሆነው አረብያ እየፈሰረው ነው። وهجرها ሀጅር አድርጋት ሩጅዝን ማለት ደግሞ تركها መተው ማለት ነው። መተው ማለት ነው። ሀጅር ማድረግ ማለት تركها መተው ማለት ነው። والبراءة منها ከሷ መጽዳት ማለት ነው። ተግባባን አይደል? والبراءة منها وأهلها ከሷም ሰዎች ከምን ሰዎች ከጣዖት ሰዎች መራቅ ማለት ነው። ይሄ ነው በቃ ይሄ ነው። አሁን ጥቅሏን አይታችሁልኛል አይደል እንዴ? ግልጽ ተግባብተናል በዚህ አይነት ጉዳይ ላይ። እሺ فقام ነብዩም عليه الصلاة والسلام አሁን መልሱን ጨብጡልኝ። فقام صلى الله عليه وسلم فأنذر وقام بأمر الله عز وجل መልእክተኛውን قم فأنذر በተባሉት መልኩ ተነሱና ማስጠንቀቃቸውን ጀመሩ። والفرق بين الرسول والنبي ደግሞ ልንገራችሁ ይላሉ። ነቢዩም عليه الصلاة والسلام ተነስተው ማስጠንቀቃቸውን ጀመሩ። ለምን? لأن الله تعالى أمره بقوله قم فأنذر ብሎ ስላዘዛቸው ከዛም በኋላ ዳዕዋቸውን ጀመሩ። ነቢ عليه الصلاة والسلام ዳዕዋቸው ወደፊት ነገ ነው የምንቀጥለው። ዳዕዋቸውን እንዴት እንደጀመሩ በምን አይነት መልክ እንዳስገቡት ነገ እናያለን ኢንሻአላህ። እስከዚህ ድረስ ያው የዛሬ ደርሳችን ይሆናል ማለት ነው። እስከዚህ ድረስ ይሆናል። ነቢ عليه الصلاة والسلام قم فأنذر ብሏቸዋል፣ ታዘዋል። ትእዛዛቸውንም ደግሞ ለመፈጸም ቆመዋል። ولربك فاصبر ለጌታህ ጽና ብሏቸዋል። ወደ ተውሂድ ጥሪ የምታደርግ ከሆነ ሽርክን የምትዋጋ ከሆነ ጠላትህ ይበዛል፣ ወደ አንተ ብዙ ሰዎች ጠላት ማፍራት አይቀርምና በዛ ላይ መጽናት አለብህ እያላቸው ነው ነቢና عليه الصلاة والسلام። እኛ نحن من ورثة ነቢይላህ ሙሐመድ عليه الصلاة والسلام من ورثة الأنبياء እስከሆን ድረስ ዳዕዋ ላይ ያለን እስካልን ድረስ ወደ ተውሂድ ጥሪ እናደርጋለን እስካልን ድረስ ጥንካሬ ያለን እስካልን ድረስ فهناك ምን ይፈጠራል ማለት ነው? የተለያዩ ፈተናዎች መፈጠራቸው አይቀሬ ነው። ነቢ عليه الصلاة والسلام ሶብር እንደታዘዙ ولربك فاصبر ብለዋል። ولربكم فاصبروا እንደማለት ነው በተዘዋዋሪ ስናየው። ለምን? لأن أمر الله لنبيه صلى الله عليه وسلم أمر لأمته። ለነቢይ عليه الصلاة والسلام ከጌታችን ከአላህ የመጣ ትእዛዝ ለኡመታቸውም ትእዛዝ ነውና ማለት ነው። ይሄ ግልጽ ነው። ነብይና ረሱል ምንድነው ልዩነቱ ካላችሁ كما يقول أهل العلم እንደሚሉት ልንገራችሁ። أن النبي ነብይ ማለት هو من أوحي إليه بشرع ሸሪዓ ተልኮለት ولم يؤمر بتبليغه አድርስ ተብሎ ያልታዘዘ ነው አሉ። ኢብኑ ዑሰይሚን ይሄን ተቀብለው አምጥተውታል። والرسول ረሱል ማለት ደግሞ ነው። والرسول ረሱል ማለት أن النبي والرسول ነው የምትሉት። والرسول ረሱል ማለት ደግሞ أن النبي ላይ የምታውቁት والرسول መልእክተኛ ማለት من أوحى الله إليه አላህ Subhanahu Wa Ta'ala ወደሱ ወህይ بشرع ሸርዓዊ ራእይ ልኮለት وأمره بتبليغه አድርስ ብሎ አላህ ያዘዘው ነው። والعمل به እና በሱም እንዲሰራ ያዘዘው ነው። فكل رسول ረሱል ሁሉ ነብዩ ነብይ ነው። وليس كل نبي ነብይ ሁሉ ግን رسولا ረሱል አይባልም ማለት ነው። ረሱልነት ማዕረግ የሚደርሰው ምን ከሆነ በኋላ ነው? ምን ከሆነ በኋላ ነው? ልክ ነብይና ረሱል ማለት ልዩነታቸው ምንና ምን ማለት ነው? ሰውና ተማሪ ማለት ነው። ሰውና ተማሪ ማለት ነው። ሰው ውስጥ ምን አለ? ተማሪ አለ አይደል? ሰው ሁሉ ተማሪ አይደለም። ተማሪ ሁሉ ግን ሰው ነው። ስለዚህ ተማሪ የሚለው ጥበት አለው ማለት ነው። ተማሪ ተማሪ የሚሆነው ምን ከሆነ በኋላ ነው? ሰው ከሆነ በኋላ ነው መነሻው ማለት ነው። ስለዚህ ረሱል የሚሆን ሁሉ ምን ከሆነ በኋላ ነው? ነብይ ከሆነ በኋላ ነብይ ከሆነ በኋላ ነው። ነብይ ሁሉ ረሱል ነው ወይ ብትባል አአ አይደለም። ረሱል ነብይ ሁሉ ረሱል አይደለም። ረሱል ነብይ ሰፋ ይላል። ረሱል ያልሆነ ነብይ አለ ማለት ነው። ብዙ ነቢያቶች አሉ። አንቢያኡ በኒ እስራኤል በጣም كثر ብዙ ናቸው። ረሱልነት ማዕረግ ያልደረሱ ያልተሰጣቸው ማለት ነው። ተግባባን? ነብይነትም እኮ ቀላል ማለት አይደለም። ነገር ግን ሙርሰልነት ደግሞ ይበልጥ በጣም ትልቅ ነው ማለት ነው። የገናኖች ገናና ማለት ነው። ትልቆች ትልቅ ማለት ነው። ስለዚህ ረሱል ሁሉ ነብይ ነው ወይ? ና ረሱል ሁሉ ነብይ ነው። ለምን? إنما يكون رسولا بعدما كان نبيا ነብይ ከሆነ በኋላ ነው ረሱል የሚሆነው። ለዚህ ነው። ነገር ግን ይህንን ገለጻ ብዙ የሚቃወሙት አለ ብያቸዋለሁ። ነብይ ሆኖ ولم يؤمر بتبليغه እንዴት ይባላል? እንዴት አስተምር አይባልም? ያስተምራል። እና ታዲያ ልዩነቱ ምንድን ነው? ረሱልና ነብይ። ረሱል ማለት የራሱ ኪታብ ይዞ የመጣ፣ ነብይ ማለት ደግሞ በሌሎች በተቀዳሚ ነብያቶች ኪታብ የሚሰራ ከ أنبياء بني إسرائيل የበኑ እስራኤል ነቢያቶች ለምሳሌ كانوا يسوسون በኒ እስራኤሎችን ያስተዳድሯቸው ነበር። بالتوراة በተውራት ነበር ሁክም የሚሰጡት አይደል? ስለዚህ እነዚህ አንቢያዎች ናቸው። ያደርሳሉ። አዎ تسوس بني إسرائيل በኒ እስራኤሎችን ያስተዳድሩ ሁክም ይሰጡ ነበር፣ ዳዕዋ ያደርጉላቸው ነበር። ምንም በመጠቀም ተውራት የማን ነው? ለሙሳ የመጣ ነው። ስለዚህ የራሱ ኪታብ ያመጣ ረሱል ሲሆን ኪታብ የራሱ የሌለው በተቀዳሚ ሙርሰሎች ወይ በዘመኑ ባሉ ሙርሰሎች ኪታብ የሚሰራ ደግሞ ነብይ ይባላል። ይሄን ብለዋል። ወይም ደግሞ በጣም እንትን ወህይ ይመጣለታል የተወሰነ ግን ከሌላ ማሟያ ያለው ነው የምንለው እንጂ ጭራሽ ምንም የለውም አይባልም። ያማ ወህይ ተልኮለታል እያልን አይደለም ወይ ብለውም ደግሞ ይመጣሉ። ምክንያቱም أوحي إليه بشرع ተብሏል። ወህይ ተልኮለታል ከሌሎች ባይሆን ከሌላም ኪታብ ይጨምራል ከቀዳሚ ነቢ ሙርሰሎች ብለው በዛ አገናኝተውታል እንጂ ولم يؤمر بتبليغه ያለው አይይዝም። ዓሊም ሆኖ ካላደረሰ አድርስ እየተባልን አይደል እንደኛ ዳዕዋ አድርሱ እያስባልን እኮ ነው። ولتكن منكم أمة يدعون إلى الخير እየተባለ منكم ተብሎ ከሙስሊሞች ከዚህ እንኳን ነቢይ። ስለዚህ ነቢይ ولم يؤمر بتبليغه መባል የለበትም የሚለው አንዳንድ ዑለማዎች ያው እነ አላመቱል አልባኒ መስል ይናገራሉ።
ትንሽ
ይሄን ማለት ነው።